በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ያለነው በልበሊት ምዕራፍ ቅዱሳን ኢየሱስ አንድነት ገዳም ነው። ይህ ገዳም እንደሚታወቀው በዓለም ሶስተኛ ገዳም የሆነ ነው። ሶስተኛ የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስደቱ መጥቶ የገደመው በ5500 ዓመተ ዓለም የተገደመ ነው። ቅድስት ድንግል እናቱ ጋርና ዮሴፍና ሰሎሜ ጋር መጥተው ከዚህ ለረጅም ጊዜ የተቀመጡበት ገዳም ነው። ከዚህ በኋላ የመጨረሻ ብዙ የቅዱሳን አባቶች መናኸሪያ ይሆናል ብሎ ለእናቱ ቃል ኪዳን ገብቶላታል። ያንን በገባላት መሰረት ሰዓት ሲደርስ በ1300 ክፍለ ዘመን የተገደመ ገዳም ነው። ከዚያ በኋላ ያው ዋናው ዋናው ነው እያልን ያለን። ያው በልበሊት የተባለበት ምክንያት ትልቁ ነገር አንዲት የአረብ ሴት ናት። ስትወለድ ጀምራ አይነ ስውር እንደነበረትና ከዚህ በልጇ ፍቂጦር አማካይነት ከዚህ ቦታ መጥታ ሁለት አይኗ ከበራላት በኋላ ባለ ሀብቷ አስመጥታ ከዚህ በእንቁና በእብነ በረድ ሁለት ቤተክርስቲያን ገሊላዊት ማርያምና ናዝራዊ ኢየሱስ የሚባል ቤተክርስቲያን ካሰራች በኋላ ልክ ጌታ ኢየሱስ ክርስቶስ የዛን ሰዓት ራሱ በአካል ተገለጠላት። ከዚህ በኋላ ይህንን በእኔ ስም ያሰራሽ ቤተክርስቲያን ፍጹም ኢየሩሳሌም ይሁንልሽ፣ እዚህ ቦታ መጥቶ የተሳለመ ኢየሩሳሌም ተሳለመ ብሎ አምሳለ ኢየሩሳሌም ሳይሆን ፍጹም ኢየሩሳሌም ይሁንልሽ ብሎ ቃል ኪዳን ሰጥቷታል ማለት ነው። ለድህነት ያላልኩት ሰው ይሄን ቦታ ላስረግጥሽብሽም ብሎ ቃል ኪዳን ገብቶላታል። ስለዚህ ይህ ገዳም ማየት ማመን ነው። በውስጡ ስንመጣ ብዙ አእምሯችን የሚያድስና ብዙ ገቢረ ተአምር ዛሬም እየተሰራበት ያለ ገዳም ከመሆኑ ባሻገር በፍሬ ፍሬ የተዋጠና ብዙ ገቢረ ተአምር ያለበት ነውና እግዚአብሔር አምላክ እግዚአብሔር ፈቃዱ ሆኖላቸው እዚህ ቦታ የመጡ በእውነቱ በተግባር የቦታው ቃል ኪዳን እየተቀበሉ ሁሉ ነገር ያሰቡትን እየተሳካላቸው ይሄዳሉ ማለት ነው። ስለዚህ እዚህ ቦታ መምጣት ማለት ፍጹም ኢየሩሳሌም በአካል ጎብኝቶ ተሳልሞ መምጣት ማለት ነው። እግዚአብሔር አምላክ ለድህነት ያላልኩት ይሄን ቦታ አላስረግጥም ብሎ ቃል ኪዳን ገብቶላታል። ማየት ማመን ማለት ነው። በተለያዩ ማህበሮች ተዘግቦ በልበሊት ምዕራፍ ቅዱሳን ኢየሱስ አንድነት ከተማ ብለው ተጽፎ ከተገባ በተለያየ ነገር ሙሉ ታሪኩ ይገኛል ማለት ነው። ለጊዜው ይሄንን ይመስላል ማለት ነው።
ክቡር አባታችን የኔታ ቆሞስ ቃለ ሕይወት ያሰማልን። በእውነት የታላቁን ገዳም የምዕራፈ ቅዱሳን በልበሊት ኢየሱስ ገዳምን ስላሰሙ በጣም እናመሰግናለን። አዎ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም እዚህ ቦታ ከረገጠ በኋላ ቃል ኪዳን የሰጠው ብዙ ነገር አለ። በእመቤታችን የስደትና የጭንቀት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን ቅዱስ ስፍራ ኃጢአት አይሻገርብሽ፣ ረሃብ ቸነፈር አይብዛብሽ በማለት ባርኮ እስከ ዕለተ ምጽአት ድረስ አስራት በኩራት አድርጌ ሰጥቻሻለሁ ብሏል። በማለት ለእናቱ ለእመቤታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም የሰጣት ቢሆንም በተመሳሳይ ለፊቅጦር እናት ለበልበሊቱ በዚህ ስም በሚጠራበት ምስጋና በሚነገርበት ቅዱስ ቦታ ቅዱስ ሥጋዬ ሊፈተትበት ክቡር ደሜ ሊታደልበት ያሳነስሽው ቤተክርስቲያን በስምሽ ይጠራ፣ እንደተወለድኩበት ቤተልሔም እንዳደግኩበት ናዝሬት እንደ ቅድስት ሀገሬ ኢየሩሳሌምና ብርሃነ መለኮቴን እንደገለጽኩበት ደብረ ታቦር ይሁንልሽ ብሎ ቃል ኪዳን ሰጥቷል። የኢየሩሳሌም ምሳሌ ሳይሆን ፍጹም ኢየሩሳሌም ይሁንልሽ። ይህም ቦታ የረገጠ የረገጠ የተሳለመ ወቀሳ ከሰሳ የለበትም። ልክ እንደ ዋልድባ ማለት ዳግማዊት ዋልድቢት የምትባለው ለዚህ ነው። ልክ እንደ ዋልድባ እንደ አርማለጋ የረገጠች ማለት ቦታውን ወቀሳ ከሰሳ የለበትም ይላል። ለመንግስቴ የማላበቃውን ቦታሽን አላስረግጠውም ተብለዋል። ቦታው ታላቅ ነው። በዚች ቅድስት ቦታ ረሃብ፣ ቸነፈር፣ መቅሰፍት አላመጣም ብሎ ቃል ኪዳን እንደሰጣት ይነገራል። ዓለም እስከሚያልፍ ድረስም ከዚህ ቅዱስ ስፍራ ሕይወት ሰጪ የሆነ መንፈሴ ሳይቀር ዘውትር ይኑር በማለት እንደ መሶብ አንስቶ ባርኮ ሰጥቷታል ማለት ነው። በተጨማሪ በቦታው ላይ የነበሩ ቅዱሳን አባቶች ጻድቁ አባታችን አቡነ ተክለ ሃይማኖትና ጻድቁ አባታችን አቡነ ዜና ማርቆስ በረከታቸው ይድርብን፣ ይህችን ቦታ አብዝተው ቀደሷት ብለው በጸለዩ ጊዜ በዚህ ቦታ የተማጸነ ሰው ከመላእክት ከሊቃነ መላእክት ጋር በደብረ ጽዮን በመጣ ጊዜ ዋጋው እንዲያገኝ ብርሃንንም እንዳያጣ አድርጓለሁ፣ በታላቅ ሐሴት የክብርን መንበር በመንግሥተ ሰማያትም አወርሰዋለሁ ብሎ ቃል ሰጥቷቸዋል። እስከ 12 ትውልድ ድረስም እንደሚማር ቦታው ተነግሯል። ስለማይታበለው ቅዱስ ቃሉ ያው ጌታችን ምሎ ነግሯቸዋል ማለት ነው። አምላካችን ቸሩ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ቸሩ መድኃኔዓለም እውነት ቃል ኪዳኑን አጽንቶላቸዋል። እኛም ከበረከቱ እንድንካፈል ሆኖናል። ብዙ ብዙ ነገር ተደርጓል። እዛ ጋር ልጆች ሲዋኙት ያያችሁት ባህር ጻድቁ አቡነ ተክለ ሃይማኖት 3 ጊዜ ወቅቶት ቦታውን ጸበል ፈልቆ ብዙ ታምር ከጀርመን ከተለያየ አገር መጥተው የዳኑበት ነው። ከብዙ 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 በሽታ ብለው አባቶች ነግረውናል ማለት ነው። እና ይህ ቦታ ቀላል አይደለም። ይህም ቦታም ደግሞ እንድንረግጥ የፈቀደን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይቆየን።